ከሌለ ሰላም የለም። ስለዚህ ከህይወት ጋር ነው ማያያዙ ማለት ነው። ፍቅር ስላለ እኮ ነው በአሁን ሰዓት ሰላም ይዘን የምንጓዘው ማለት ነው። ስለዚህ ህይወት አድርጌው ነው የምወስደው ማለት ነው።
ፍቅር በብዙ ይገለጻል። የሀገር ፍቅር አለ፣ የልጅ ፍቅር አለ፣ የቤተሰብ ፍቅር አለ። ስለዚህ ፍቅር ሲባል በብዙ ይገለጻል እና ራስን አሳልፈ ለሌላ ስትሰጥ ፍቅር ይባላል፣ ሳትሰሳ ማለት ነው። ስለዚህ ይሄ ፍቅር ይገልጸዋል በትንሹ ማለት ነው።
በእኔ አገላለጽ ፍቅር የሚለው ነገር ፍቅር የማይገልጸው ነገር የለም። ፍቅር ካለ ሁሉም ነገር አለ። ለምሳሌ ከጓደኞች ጋር፣ ከወላጆች፣ ከትዳር ጋር ተያይዞ ፍቅር ካለ ሁሉም ነገር አለ። ፍቅር ካለ ፍቅር ሰጪውና ብቻ ተቀባዩ ብቻ ሳይሆን ፍቅር ሰጪውም ለራሱ mental satisfaction አለው፣ የአእምሮ እርካታ አለው።
ፋይዳ ይኖረዋል ማለትም ፍቅር ምን አይነት ውጤት እንዳለው፣ ፍቅር ለሰው ልጅ ለምን አስፈላጊነት እንደሆነ በተለየ ሁኔታ እንድናስበው ያደርገናል። ስለዚህ ፋይዳ አለው የሚል ግምት አለ።
ፍቅር ቀን መከበሩ ለመጪ ትውልድ ያስተምራል። ስለ ፍቅር እናስተምራለን። ፍቅር እንዴት እንደሆነ ከአንድ ትውልድ ወደ አንድ ትውልድ፣ ከ generation from one generation to another generation ማለት ነው። ለቀጣይ ትውልድ ፍቅር ምን እንደሆነ፣ ፍቅርን እንዴት መግለጽ እንደምትችል ማስተማሪያ ይሆናል።
ይሄ የፍቅር ቀን መጠበቁ ሁሉም ሰው እንዲያስብበት ነው ዋናው፣ እንዲያስብበትና ወደዛ እንዲግፋፋ ነው። ስለዚህ እንደ ይቅር ባይነት ያልኖረው ሰው ይህንን ቀን በመከበሩ በዚህ ነገር ይመለሳል። ሰው ያስባል። ሁሌ ስለ ፍቅር ነው የሚያስቡ። ስለ ፍቅር ካሰብክ ደግሞ ይህንን ነገር በቀላሉ adapt የማድረግ ነገር ይኖራል።